አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እዚህ ጋር የምታዩት 86 ፍሬ በ350 ብር የተገዛ 30 ጁዝ ቁርአን ነው እና የፈጀው ደግሞ 30 ሺህ ብር ነው። እህቴ በ30 ሺህ ብር ነው እንደገዛላት ያዘዘችኝ። እና እንግዲህ ዛሬ ዕለተ ጁምዓ በየመስጂዱ ዙሬ ነው የምሰጣቸው። እሷ ስሜንም እንዳትጠቅሽ የሚሄድበትንም አገሩ ማነው እሱ አገሬንም እንዳትጠቅሽ ብላኛለች። እና ኮምቦልቻ ውስጥ ላሉ መስጂዶች ወደ አምስት መስጂዶች 20 20 ፍሬም 16 15 እያደረግኩኝ ሙሉ ቁርአን 86ቱንም አስረክቤ ያለው 30,100 ብር ነው የመጣው። ሰውየው 100 ብር ትቷል ማለት ነው። እና ሀባይቢ እንዲሁም ደግሞ አንዲት እህቴ 8,000 ብር ትናንትና ልካልኛለች። ምግብ ነክ ነው ያለችኝ። ምግብ ትንሽ ከብሩም እንትን ስንለው ምንም አያደርግም በአሁን ሰዓት ማለት ነው። ስለዚህ ምን አሰብኩኝ፣ ይሄ ቁርአን ስሰጥ መስጂድ አካባቢ ለሚቀመጡ ሚስኪኖች እና ስጪ ላላችሁኝ አካል እኔ በጉልበቴ እናንተ ደግሞ በገንዘባችሁ፣ እኔ በጉልበቴ እተባበራችኋለሁ። ግን ቪዲዮ ቀርጻለሁኝ ማለት ለአሁን እህቴ ቪዲዮ ምናምን አያስፈልግም ስላለች ነው እንጂ ሁሉ ነገር በመረጃ መሆን አለበት። እና ይሄንን እኔ አምንሻለሁ አቅሻለሁ አንቺን ምናምን ነገር ብላኝ ነው። ሆኖም ግን ቪዲዮ ቢሰራ ሌሎችንም እንደዚህ መቼም የሰው ልጅ ኑሮት አይደለም ገንዘብ እኮ ለተቸገረ የሚሰጠው። ምናልባት ገንዘብ ኑሮት ጤና የሌለው አለ፣ ጤና ኑሮት ደግሞ ገንዘብ የሌለው አለ። ግን ለእኔ ምርጫ ገንዘብ የሌለው ጤና ያለው ይሻላል፣ ቢያንስ ተፍጨርጭሮ ይሰራል ብዬ ስለማስብ ማለት ነው። እና እዛ መስጂድ ላይ ብታዋቸው በጣም የሚያሳዝኑ በጣም ከመነግራችሁ በላይ አንጀት የሚበሉ ናቸው ያሉት። ሆኖም ግን 8,000 ብሩ እስካለቀ ድረስ 200-200 ብር እያደረግኩኝ መስጂድ በር ላይ ለተቀመጡ ምስኪኖች ሰጥቼላት መጥቻለሁኝ። እና እንግዲህ ሁለታችሁንም አላህ አጀራችሁን ይክፈላችሁ፣ አብሽሩ። እኔ በበኩሌ እንደዚህ ንያ ካላችሁ ቪዲዮ ሰራለሁ፣ ቪዲዮውን እለቃለሁ፣ በጉልበት ያግዛችሁ። አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ጤንነት፣ አፊያ ሁሉ ሰላም። ያው ስሰጥ ሳድል ምናምን አላሳየሁም፣ ግን አንድ ሀሳብ አለኝ ዛሬ የሁለት እህቶች የአንዷ 8,000 ብር እና የአንዷ ደግሞ 30,000 ብር 86 ፍሬ 85ም 16ም 20 20ም ነው። ሶስቱ መስጂዶች 20 20 ነው የደረሳቸው። እና ምን አለ መሰላችሁ አላህ ሱብሓነሁ ወተዓላ ቃሪያችንን ያብዛልን። እንግዲህ በዚህ ቁርአን የምታገኘውን አጀር አላህ ነው እንትን የሚልላት። እኔ በጉልበቴ በነገራችን ላይ እንደዚህ አይነት ነገር እናንተን ንያ ካላችሁ እኔ በጉልበቴ ንያ አደርጋለሁ ጉልበቴን። ከዛም ስራውን ግን እሰራለሁ፣ ቪዲዮ እሰራለሁ ምናምን። እናንተ ፈቃደኛ ከሆናችሁ እንደዚህ ለአንዳንድ ሚስኪኖች በጣም የተቸገረ አገራችን ላይ ሚሊያን ነው ሀባይቢ። አሁን 8,000 ብር የነየተች እህት ነበረች እና ምግብ ከምንሰጣቸው ብር ብንሰጣቸው፣ ለምሳሌ ምግብ አሁን ዛሬ አገራችን ላይ ገበያ ነው እንጂ ውዱ ቤት ውስጥ ትርፍ ነው ሁሉ ነገር ትርፍ። ያኔ ሁሉም ትንሽ ትንሽ እያረገ ትንሽ ትንሽ እያረገ ስለሚሰጣቸው በፌስታል በፌስታል ምግብ አይቸገሩም። የሚቸገሩ ምንድን ነው? አብዛኛው የስኳር ታማሚ፣ የግፊት ታማሚ፣ የተለያዩ HIV፣ የተለያዩ በሽታዎች ያና መድኃኒት ለምሳሌ አሁን ባለ ስኳሮቹ መድኃኒት መግዣ ያስፈልጋቸዋል ግዴታ እና ለዛ እንዲሆናቸው በማለት ለ40 ሰው 200-200 ብር እያደረግኩኝ ሰጠሁላት ማለት ነው። 8,000ውን 200-200 200-200 200 40 ሰው አይሆንም ይመስለኛል። ብቻ 200-200 ብር አድርጌ እስካለቀ ድረስ ሰጠሁኝ ማለት ነው። አልሐምዱሊላህ በጣም ደስ ብሎኝ አሁን ቤት የገባው ሻወር ምናምን ወስጄ ይህንን መልእክት ለእናንተ ልናገር ብዬ ነው። እህቶቼም አላህ አጀራቸውን ይክፈላቸው። የአንዷ 8,000 ብር ነው፣ የአንዷ 30,000 ብር ነው። በ30,000 ብሩ ባለ 350 ብሩን 30 30 ጁዝ ቁርአን 86 ፍሬ ሂሳቡ የመጣው 30,100 ብር ነው። 100ውን ብር ሰውዬው ትቷል። እንደዛ አድርጌ በየመስጂዶቹ አድዬ መስጠት እንዴት ያስደስታል። ጀሊሉ ይስጠን ለሁላችንም እንስጥ። የተቸገሩትንም በእርግጥ ሰው ሰጥቶ እንትን አያረካም። ሀባይቢ አላህ ሲሰጥ ነውና አላህ ይስጣቸው። በጣም ዱዓ እንዳደርጉላቸው ስማቸውን እየነገርኩኝ ነው የሰጠሁት ማለት ነው። እና እንግዲህ አላህ ሱብሃነሁ ወተዓላ መልካም ስራቸውን ይውደድላቸው። በጣም ደስ የሚል ጁሙአ ነበረ። እና እንደዚህ ንያ ካላችሁ እኔ በበኩሌ በጉልበቴ እንዲሁም ደግሞ በቻልኩት የባጀት ምናምን ከፍዬ እየዞርኩ አድልላችኋለሁ። ግን ቪዲዮ ሰራለሁ። እኔ በዛ በምሰራው ደግሞ እኔ ተጠቃሚ ሆናለሁ ማለት ነው። እና ሌሎችም እንደዚህ ንያ ያላችሁ፣ እኔ በነገራችን ላይ ሰው ማስቸገር ደስ አይለኝም። እንደዚህ የተቸገሩ ሰዎች አሉ። ለነዛ ለተቸገሩ ሰዎች ደግሞ ገንዘብ ስጧቸው፣ አሰባስቧቸው፣ አሰባስቡላቸው ማለት ጠፍቶኝ አይደለም። ግን እናንተ ያላችሁበትን ነገር ደግሞ በማስላት ነው። ምናልባት እናንተ ተመቻችቶላችሁ አይሆንም፣ ላይኖራችሁ ይችላል። ከራሳችሁ ደግሞ እንትን ሲል ነው የሚለውን እያሰብኩ ነው። የሰው ልጅ ግዴታ ሀብታም ስለሆነ አይደለም የሚሰጠው። እግር እጅ ካለው በጉልበቱ ማገዝ፣ ያ ሰው የማያነሳውን ነገር ማድረግ የማይችለውን ነገር ራሱ ማገዝ፣ ይሄ ሰደቃ ነው፣ አጀር ያስገኛል። እና ሀባይቢ ያው ሰው ልጅ ሀብታም ስለሆነ ስለተረፈበት አይደለም የሚሰጠው። መስዋዕት የሚከፍለው ካለችው ለምሳሌ ሁለት ካለው ከሁለቱ ማካፈል ማለት ነው እንጂ ስለሞላው ብቻ አይደለም። ያላችሁ እኮ አይሰጡም፣ ሀብታሞች እኮ አይሰጡም። የሚሰጠው ድሃ ነው። እና ለተቸገረ ሰው መስጠት ደግሞ ግድ ነው፣ ግዴታ አለብን። እኛ ሙስሊም እንደ አንድ አማኝ ደግሞ ግዴታ አለብን። በጣም ያሳዝናሉ። አይኑ የጠፋ ምንም መንቀሳቀስ የማይችሉ መስጂድ ብቻ ወስደው ይጥሏቸዋል። ከዛም ማታ ሲለምኑ ውሎ ብራቸው እንኳ የተሰጡ ብር ምን አይነት እንደሆነ ማየት የማይችሉ እጅግ በጣም ልብ የሚሰብሩ ሰዎችን ነው ሀቂቃ አይቼ የመጣሁት። በጣም ብዙ አሉ። አልጋ ላይ ሆነው የአልጋ ቁራኛ ሆነው የማይንቀሳቀሱ፣ ውሃ እንኳ ቀድተው መጠጣት የማይችሉ በጣም አሉ። የኔ ቢጤ ማለት ነው። እና ከኔ ደግሞ ባስ ያለባቸው እና እምላችሁ ነገር ምንድን ነው፣ አንዳንድ ጊዜ ገንዘብ የምንሰጣቸው ሰዎችንም አይተን ነው። እኔ አሁን እንደዚህ ንቅት ብለው ምናምንም አይነት case ከሌለባቸው ለምን ሰርቶ አይበሉም? እንጀራ ቢጋግሩ፣ ልብስ አጠባ ቢገ ሁሉም ሰርቶ ነው አይደለ ገንዘብ የሚያገኘው። ወላሂ ያን ነው ማሰለው። እነዚህ ግን በጣም በጣም የባሰባቸው አይናቸው ብሩን ስትሰጣቸው ራሱ እንደዚህ ነካ ነካ እያደረጋችሁ ነው። እነዚህ በጣም ያሳዝናሉ። እና አጀሩም ደግሞ የነዚህ ከፍ ያለ ነው። እናንተ እንደዚህ አስባችሁ ላረጋችሁ እህቶች በጣም እንደው አላህ ጀዛችሁን ይክፈላችሁ። ሌሎችም ደግሞ እንደዚህ ለምትፈልጉ፣ እኔ እንዲሰጥላችሁ ለምትፈልጉ በጣም ነፍ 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 ሚስኪን ነው ያለው፣ በጣም ከመነግራችሁ በላይ ማለት ነው። ስለዚህ እንደዛ ማድረግ ይቻላል።